ኢቢኤን ሾውቢዝ ተጀምሯል። በዚህ ሳምንት በሀገር ውስጥ መረጃ አዲሱ የፍቅር አዲስ ሙዚቃ ውዝግብ ሲያስነሳ፣ አዲስ አበባ ወርቅ ስለመሸለሟ፣ ጃፓን ለአትሌት አበበ ቢቂላ እውቅና ስለመስጠቷ፣ ከባህር ማዶ የወሲብ ቪዲዮዎች ሾልከው ስለወጡበት ባልታዛር እስር፣ በሙዚቃው የቴይለር ስዊፍት የታገቢኛለሽ ጥያቄ፣ በፊልሙ ዓለም ደግሞ ስለ ጃኪ ቻን ሙሉ ሀብት ውርስ፣ ከዚህም በተጨማሪ በስፔን በቲማቲም የመደባደብ በዓል እንዲሁም በቱርክ ሙሽራው በሰርግ ስነ ስርዓቱ ላይ ስለመገደሉና ሌሎች አዝናኝ መረጃዎችን በዛሬው ሾቢዝ ይዘንላችሁ ቀርበናል። እንደተለመደው box office ም ተካቶበታል። Like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ። አርቲስት መኮንን ላቀ የ57ኛ ዓመት ልደቱን በልዩ ዝግጅት አከበረ። የመኮንን የዓመታት ህልምና ፍላጎት ተፈጽሞም ዳግም ከባለቤቱ ጋር ተሞሸረ። አራት ልጆቹም አጃቢዎቹና ሚዜዎቹ ሆኑ። ነገሩ እንዲህ ነው። አርቲስት መኮንን ላቀ በሕይወቱ ውስጥ ከሚቆጩት ነገሮች አንዱ ባለቤቱን ወይዘሮ ሰላማዊትን በቬሎ አለማግባቱ ነው። ይህ ቁጭቱ የመኮንን ብቻ ሳይሆን የባለቤቱም ጭምር መሆኑ የቅርብ ሰዎች ይመሰክራሉ። እናም ይህን ምኞት ለማሳካትና መኮንን ላቀን ለማስደሰት ያለመ ኮሚቴ በራስ ተነሳሽነት ተቋቋመ። ኮሚቴውም ስለ ዝግጅቱ፣ ስለ ዝግጅቱ ማከናወኛ ስፍራ ይዘት፣ ስለሚጠሩ እንግዶች፣ ስለ ዝግጅቱ ሚስጥራዊነት፣ መኮንን ላቀ በዕለቱ ሊደረግለት ስለሚገቡ ድንጋጤዎች፣ ስጦታዎች ወዘተ ለአንድ ወር መከራ ለፋ። በመጨረሻም ትላንት ልፋቱ እውን ሆነ። ስለ ልደቱም ሆነ ስለ ዳግም መሞሸሩ መኮንንና ባለቤቱ እንዳያውቁ ከባድ ሚስጥርን የጠበቀ ስራ ተከናወነ። መኮንንም ባለቤቱም ባልተጠበቁበት ዕለት ልደትና ሰርጋቸውን አደረጉ። ምሽቱም ልዩ ነበር። መኮንንና ባለቤቱ የነበራቸው መደናገጥና ያለማመን ሁሉንም እንግዶች ላይ ተጋብቷል። ህልሙን እውን እናደርግ ብሎ የቆረጠው ኮሚቴም በአንድ ወር ቆይታ ብዙ ስለለፋ ሁሉም ተሳካ። በድንጋጤ ላይ ድንጋጤው ቀጠለ። ለመኮንን መኪና ማግኘት ህልሙ የነበረው ኮሚቴ ህልሙ ተሳክቶ መኮንን የመኪና ባለቤት መሆን የሚችልበት እድል ፈጠረ። በዲጄ ቤቢ አዲስ ሚውዚክ ትልቅ ጥረት ታግዞ ኢትዮጵያ ቴክኖሎጂ ደግሞ መኪና ለመስጠት ቃል ገባ። ትላንት ምሽት በዝምታ ሬስቶራንት እና ላውንጅ የኢትዮጵያ ቴክኖሎጂ managing director አቶ አዶኒክ ወርቁና የድርጅቱ አምባሳደር አርቲስት እንግዳ ሰው ሀብቴ በዝግጅቱ ላይ ተገኝተው የመኪና ስጦታውን እውነትነት አረጋገጡ። ቴምር ሪል ስቴት 300 ሺህ ብር ለመኮንን ልደት ስጦታ ላከ። የማስታወቂያ ባለሙያውና የረጅም ዓመታት ወዳጁ ዘላለም ኩራባቸው የ1 ሚሊዮን ብር ስጦታ አበረከተ። ጎልደን ዲዛይን ምርጥና በልዩ ሁኔታ የተሰራ የሀገር ባህል ልብስ ለጥንዶቹ ሲሰጥ የስዕልና ሌሎች ስጦታዎችም ቀጠሉ። አድዋ ባንድ የመኮንን ላቀን ልደትና ዳግም ሰርግ ሲያደምቅ ስንቅ ኬተሪንግ እንግዶችን ጭምር ጋበዘ። ፎከስ ስቱዲዮ ይህን ውብ ዝግጅት ሰናጅም ሆነ። ድምፃዊት ሳሮን ሜካፑ ላይ ተጠበበችበት። ስሜትን ለመግለጥ የሚያስቸግር ምሽትም ሆኖ አለፈ። ላቀና ባለቤቱ ኮሚቴው በከፍተኛ መገረም ውስጥ ሆነው አመሰገኑ። እንግዶችም ፍቅራቸውን አፈሰሱ፣ ደስታቸውንም ተጋሩ። ከተለቀቀ ሳምንት ያለው ነው ሰላም ለኪ የተባለው የፍቅር አዲስ አዲስ ዜማ ውዝግብ አስነስቷል። አንጋፋዋ ድምፃዊት ፍቅር አዲስ ነቃ ጥበብ ከ9 ዓመት ቆይታ በኋላ ማክሰኞ ዕለት አስተዋውቃ ነበር። ድምፃዊት ፍቅር አዲስ ባወጣችው አዲስ አልበሟ ላይ ሰላም ለኪ ብላ የሰየመችው ዜማ ቅሬታን ፈጥሯል። ሰላም ለኪ ለእመቤታችን ቅድስት ድንግል ማርያምና ለቅድስት ቤተ ክርስቲያን ብቻ ነው የሚሉ ድምጾችም ተሰምተዋል። በ24 ሰዓት ውስጥም የሙዚቃውን ስራ ከዩቲዩብ ላይ አውርጁ የሚል ዘመቻም ተጀምሮ ነበር። ተወዳጇ ድምፃዊ ይህ ዜና እስከተጠናከረበት ድረስ በዚህ ጉዳይ መግለጫ እንዳልሰጠች ታውቋል።
የኢኳቶሪያል ጊኒ ፕሬዝዳንት ቴዎዶሮ ኦቢያንግ ዘመድ የሆነውና ከወራት በፊት ሾልኮ የወጣው የወሲብ ቪዲዮን ተከትሎ መነጋገሪያ የነበረው ባልታዛር በገንዘብ ማጭበርበር ወንጀል የ8 ዓመት እስራት ተፈረደበት። የቀድሞው ብሔራዊ የፋይናንስ ምርመራ ኤጀንሲ ኃላፊ የነበረው ባልታዛር የመንግስት ገንዘብ ለግል ጥቅሙ አውሏል ሲል ፍርድ ቤቱ ብይን ሰጥቷል። መልከ መልካም መሆኑን ተከትሎ በሚል ቅጽል ስም የሚጠራው ባልታዛር ባለፈው ዓመት ከተለያዩ ሴቶች ጋር ወሲብ ሲፈጽም የሚያሳዩ በርካታ ቪዲዮዎች ይፋ ከሆነ በኋላ የመገናኛ ብዙሃንና ማህበራዊ ሚዲያዎች መነጋገሪያ ሆኖ ነበር። ከባልታዛር ጋር ወሲብ ሲፈጽሙ የሚታዩ ሴቶች ባለትዳርና የሀገሪቱ ከፍተኛ ባለስልጣናት ሚስቶችና ዘመዶች የሆኑ ሴቶች መሆናቸው በስፋት መነጋገሪያ ሆኖ ነበር። ቪዲዮዎቹ ሾልከው የወጡት ባልታዛር በእስር ላይ እያለ ሲሆን ከፍተኛ መጠን ያለው የተጭበረበረ ገንዘብ በካይማን ደሴቶች ውስጥ በተከፈተ በሚስጥራዊ አካውንት አስቀምጧል በሚል ተወንጅሏል። ባልታዛር ጥፋተኛ ሆኖ የተገኘው ገንዘቡ ለጉዞ አበል የተፈቀደ ነው ካሉ ሌሎች አምስት ባለስልጣናት ጋር ሲሆን የገንዘብ መጠኑም ከ9000 እስከ 220 ሺህ ዶላር የሚደርስ ነው ተብሏል። ባልታዛር በቁጥጥር ስር የዋለው በዚህ ዓመት መጀመሪያ ላይ በጥቅምት ወር አጋማሽ ሲሆን የቀረበበት ክስ ደግሞ ዳጎስ ያለ ገንዘብ በመመዝበር ካይማን ደሴቶች ላይ ወዳለ አካውንት አዘዋውሯል የሚል ነው። ባልታዛር ከበርካታ ሴቶች ጋር ወሲብ ሲፈጽም የሚያሳይ ቪዲዮዎች ይፋ የሆነበት በነዳጅ ዘይት የበለጸገችው ማዕከላዊ አፍሪካ ሀገር ቀጣዩ ፕሬዝዳንት ይሆናሉ ተብሎ የሚጠበቀውን ሰው ለማጣጣል ነው የሚል መላምቶችም ይሰጣሉ። አገሪቷን በአውሮፓውያኑ ከ1979 ጀምሮ የመሩት ቴዎድሮ ኦቢያንግ የባልታዛር አጎት ሲሆኑ ፕሬዝዳንቱን ወደፊት ይተካሉ ተብለው ከሚጠበቁ ሰዎች መካከል ባልታዛር አንዱ ነበር። ባልታዛር ብላክ ቢች ወደ ተባለው በዋና ከተማው ማላቦ ወደሚገኘው ስሙ የጠለሸ እስር ቤት የተላከ ሲሆን ተቃዋሚዎች ከፍተኛ ስቃይ የሚደርስባቸው እዚህ እስር ቤት እንደሆነም ይነገራል። የባልታዛር ስልኮችና ኮምፒውተሮች በቁጥጥር ስር ከዋሉ ከጥቂት ቀናት በኋላም የወሲብ ቪዲዮዎቹ በበይነ መረብ ላይ በስፋት መሰራጨት ነው የጀመሩት። ቪዲዮዎቹ አንድ በአንድ የተለቀቁት በቴሌግራም ላይ ወሲባዊ ምስሎችን በሚለጥፉ ገጽ አማካኝነትም ነበር። ኢኳቶሪያል ጊኒ ውስጥ ደግሞ በስፋት የተሰራጩት በዋትሳፕ ገጾች ሲሆን የቪዲዮዎቹ ትክክለኝነት ግን እስካሁን አልተረጋገጠም ተብሏል። ፍርድ ቤቱ በባልታዛር የእስር ቅጣት ከማስተላለፉ በተጨማሪ የ220 ሺህ ዶላር የገንዘብ ቅጣት እንደጣለበት የጠቅላይ ፍርድ ቤት ፕሬስ ዳይሬክተር የሆኑት ሂላሪዮ ሚቶጎ ለጋዜጠኞች መናገራቸውን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። የአዲስ አበባ ከተማ በአይነቱ የመጀመሪያ በሆነውና Bloomberg Initiative for Global Road ዋሽንግተን ዲሲ ከተማ ላይ ባዘጋጀው ፍጥነት ማስተናገድ ዓለም አቀፍ ውድድር የወርቅ ሽልማት አሸናፊ ሆነች። አዲስ አበባ ከተማ ለሽልማት ከታጩት ስምንት ከተሞች መካከል አንደኛ በመውጣት ነው የወርቅ ሜዳሊያ ተሸላሚ የሆነችው። ከውድድሩ መስፈርቶች መካከል የመንገድ መሰረተ ልማቶችን በማሟላትና የትራፊክ ደህንነትን በመጠበቅ ረገድ ከተሞች ስራ ላይ የሚያውሏቸውን ስትራቴጂዎች ተግባራዊነት ተጠቃሽ ናቸው። በዚህ መሰረት አዲስ አበባ በፍጥነት እያስመዘገበችው ባለው ለውጥ እነዚህ መስፈርቶች አሟልታ በመገኘቷ ተሸላሚ መሆኗን ነው ከከንቲባ ጽሕፈት ቤት የተገኘው መረጃ የሚያመላክተው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም Bloomberg Initiative for Global Road ባዘጋጀው የመንገድ ደህንነት ማስተዳደር ላይ ከተማችንን ባስመዘገበችው ተጨባጭ ውጤት በዓለም አቀፍ ደረጃ የወርቅ ሽልማት አሸናፊ በመሆኗ ታላቅ ክብር ተሰምቶናል በማለት በሽልማቱ የተሰማቸውን ደስታ ገልጸዋል። እውቅናው ከተማዋ ፍጥነትን ለማስተዳደርና የመንገድ ደህንነትን ለማሻሻል እየወሰደች ያለውን ጠንካራ ቁርጠኝነት ዳግም የሚያረጋግጥ እንደሆነም ነው ከንቲባ የጠቀሱት። በእውቅናው የተገኘው የ100,000 ዶላር ሽልማት በቀጣይ የከተማዋ መንገዶች ደህንነትን የጠበቀ፣ ጤናማ፣ ለነዋሪዎች ተስማሚ፣ ምቹና አካታች እንዲሆን የሚያስችሉ የማሻሻያ ስራዎችን ለመስራት ተጨማሪ እገዛ እንደሚያደርግም ተናግረዋል። በዚህ በዓለም አቀፍ ደረጃ በተደረገው የመንገድ ደህንነት ውድድር አዲስ አበባና ኮሎምቢያ ቦጎታ የወርቅ አሸናፊ ሲሆኑ የህንዷ ቤንጋሉሩ፣ የአርጀንቲናዋ ቦነስ አይረስ ሁለተኛ ደረጃን በመያዝ የብር ተሸላሚዎች መሆናቸው ታውቋል። በሶስተኛ ደረጃ የኡጋንዳዋ ካምፓላ፣ የኬንያዋ ሞምባሳና የኢኳዶሯ ኪቶ ደግሞ ሶስተኛ ደረጃን በመያዝ የናስ ሽልማት የተበረከተላቸው ሀገራት ናቸው።
በቱርክ ሙሽራው በሰርጉ ስነ ስርዓት ላይ ለደስታ በተተኮሰ ጥይት ተገደለ። በመንግስት የዜና ምንጭ በሆነው አናዶሉ የዜና ወኪል እንደተዘገበው የ23 ዓመቱ ሙሽራ አሊ ከሰርጉ በኋላ ሙሽራዋን ወደ ቤታቸው በመውሰድ ላይ እያሉ በጥይት ተመትቶ ሞቷል። ጥይቱን ተኳሹ ደግሞ የሙሽራዋ የቅርብ ዘመድ እንደሆነም ተገልጿል። ፖሊስ የ47 ዓመቷን ተኳሽ ሴት በቁጥጥር ስር የዋለ ሲሆን ከጓሮዋ ሁለት ሽጉጦችን አግኝቷል። አቃቢ ሕጎችም በጉዳዩ ላይ የምርመራ ስራ ጀምሯል። በቱርክ ጥቁር ባህር ዳርቻ ላይ በሚገኙ አካባቢዎች በሰርግ ላይ ጥይት መተኮስ የተለመደ መሆኑ ተገልጿል። ባለፈው ሳምንት መጀመሪያ ላይ በሰሜናዊ ምስራቃዊ ትራብዞን ግዛት ውስጥ በሰርግ ድግስ ላይ በተከሰተ የተኩስ አደጋ አንድ ሰው ሲገደል ሁለት ሴቶች ደግሞ ቆስለዋል። በአካባቢው የዜና ምንጮች እንደተዘገበው ከሆነ ሰርጉ ተሰርዞ አንድ የፖሊስ አባልን ጨምሮ ሁለት ሰዎች በቁጥጥር ስር ውለዋል ሲል ዘገባው አመላክቷል። ዝነኛዋ አሜሪካዊቷ የፖፕ ሙዚቃ አቀንቃኝ ቴይለር ስዊፍት እና አሜሪካዊው ትራቪስ ኬልስ በዚህ ሳምንት ተጣመሩ። ጥንዶቹ በኢንስታግራም ገጻቸው ላይ የእንግሊዝኛ አስተማሪና የጂም አስተማሪ እየተጋቡ ነው ከሚል መግለጫ ጋር በጽሁፍ አጋርተዋል። ጥንዶቹ በኢንስታግራም ገጻቸው ላይ በአንድ የጽጌረዳ አትክልት ስፍራ ትራቪስ ኬልስ በጉልበቱ ተንበርክኮ ከአልማዝ የተሰራ የጣት ቀለበት ሲያጠልቅላት የሚያሳይ ፎቶም አጋርተዋል። ስዊፍትና ኬልስ ለመጀመሪያ ጊዜ በጥቅምት 2023 የፍቅር ግንኙነታቸውን ከገለጡበት ጊዜ ጀምሮ ጥልቅ የውይይት ርዕስ ሆነው ቆይተዋል። ቢሊዮነሯ የ35 ዓመቷ የፖፕ አቀንቃኝ ቴይለር ስዊፍት እና የ35 ዓመቱ ትራቪስ ኬልስ ለመጀመሪያ ጊዜ የተገናኙት የካንሳስ ከተማ የእግር ኳስ ክለብ ቺፍሶች ጨዋታ ፍጻሜ በኋላ በስዊፍት እራት ግብዣ አማካኝነት ነው ተብሏል። ህንድ ውስጥ በሐምራዊ ቀለም ያሸበረቀው የሴቶች ቡድን ጉላቢ ጋንግ በሀገሪቱ ውስጥ በሚፈጸሙ የሴቶች በደል ላይ የራሱን የፍትህ እርምጃ በመውሰድ ትኩረት አግኝቷል። ይህ ቡድን በደል አድራሽ ባሎችን በማደንና በዱላ በመቅጣት ይታወቃል የተባለው ከ2006 ጀምሮ በሳምፓት ፓልዴቪ የተመሰረተው ይህ ቡድን በዋናነት የቤት ውስጥ ጥቃቶችን፣ የትምህርት እጥረትና ያለ ዕድሜ ጋብቻን በመታገል ይታወቃል የተባለው። የቡድን አባላቱ ደማቅ ሐምራዊ ልብስ በመልበስ እና ዱላ የታጠቁ በመሆናቸው በቀላሉ ይለያሉ ተብሏል። የጉላቢ ጋንግ ዓላማ የቤት ውስጥ ጥቃትን መዋጋት ብቻ ሳይሆን ሴቶች በራሳቸው እንዲተማመኑ፣ የኢኮኖሚ አቅማቸውን እንዲያሳድጉ ማገዝ ነው ተብሏል። ለዚህም የተለያዩ የኑሮ ክህሎቶችን የሚያሻሽሉ ስልጠናዎችን በመስጠት ሴቶች ራሳቸውን እንዲከላከሉና በኢኮኖሚ ነፃ እንዲሆኑ ይረዳቸዋል ተብሏል። የቡድኑ አካሄድ አወዛጋቢ ቢሆንም በህንድ በሚገኙ በርካታ አካባቢዎች የሴቶች መብት ታጋይና የፍትህ ተሟጋች ተደርገው ይታያሉ። ብዙዎች የቡድኑን አካሄድ ተገቢ ባልሆነ መንገድ ፍትህ መፈለግ ነው ሲሉ ሲተቹ፣ ሌሎች ደግሞ የመንግስት ተቋማትና የህግ አስከባሪዎች በሴቶች ጉዳይ ላይ የዘገየ ምላሽ ሲሰጡ፣ የጉላቢ ጋንግ ፈጣን መፍትሄ እንደሰጠ ይገልጻሉ። ይህ የሴቶች ቡድን በህንድ ውስጥ ያለውን የጾታ እኩልነትና የሴቶች ጥቃት ችግርን ለመቅረፍ የራሱን ልዩ መንገድ መከተሉን ቀጥሏል ተብሏል። ተወዳጁ የፊልም አክተር ጃኪ ቻን ሙሉ ሀብቱን ለልጁ ከማውረስ ይልቅ ለበጎ አድራጎት ለመስጠት መወሰኑ ተነግሯል። ጃኪ ቻን ልጄ ብልህ ከሆነ የራሱን ገንዘብ ማግኘት ይችላል፣ ብልህ ካልሆነ ደግሞ የኔን ገንዘብ በከንቱ ያባክናል በማለት ልጁ በራሱ ጥረት መኖር እንዳለበት ገልጿል። ይህ ውሳኔ ሀብታም ወላጆች ላሏቸው ልጆችም ቢሆን የግል ኃላፊነትና በራስ የመመካት አስተሳሰብ ምን ያህል አስፈላጊ እንደሆነ ያሳያል ተብሏል። በዓለም ላይ ታዋቂና ተወዳጅ የሆነው ጃኪ ቻን በሆንግ ኮንግ እና በሆሊውድ የፊልም ኢንዱስትሪ ዝናንና የተለያዩ ሽልማቶችን መጎናጸፍ የቻለ ድንቅ ተዋናይ ነው። ከአክሽን ፊልሙ ኢንዱስትሪ ባለፈ ቻን በተለያዩ የፖፕ ዘፈኖች፣ የካርቶን ፊልሞችና የቪዲዮ ጨዋታዎች ላይ ተሳትፏል። ፎርብስ መጽሔት በዓለም ላይ ዝነኛ የሆኑና የተቸገሩ ሰዎችን ከሚረዱ 10 ሰዎች መካከል ጃኪ ቻን አንዱ እንደሆነም ማስነበቡ ይታወቃል። በብዙዎች የፊልም አፍቃሪያን ዘንድ አይረሴው ቻን በቻይና የፊልም ኢንዱስትሪ የማይናወጥ አሻራውን ከማኖሩ ባሻገር በዓለም መድረክም ስሙ ገናናን ማድረግ ችሏል። በስፔን ዓመታዊው የቲማቲም ድብድብ ተካሄደ። ቫሌንሺያ የቡናል ከተማ ነዋሪዎችና ቱሪስቶች በከተማው ዋና ዋና መንገዶች ላይ የተጣሉ 120 ቶን የበሰሉ ቲማቲሞችን በመወርወር፣ በመጨፍለቅና በመቀባት በዓሉን አክብረዋል ተብሏል። በበዓሉ ላይ የጭነት መኪናዎች በከተማዋ መንገዶች ላይ ትኩስ ፍራፍሬዎችን ሲያቀርቡ ነጭ ልብሶችን፣ ሮዝ ቆዳና ጸጉሮችን ደግሞ በፍጥነት ወደ ወይን ጠጅ ቀለም ተለውጧል ተብሏል። በስፔን የቡኖ ከተማ በየዓመቱ የሚካሄደው በቲማቲም የመደባደብ ፌስቲቫል እንደ አውሮፓውያን አቆጣጠር በ1940ዎቹ በጓደኞች መካከል በተካሄደ የምግብ ፍልሚያ ውድድር የተጀመረ ሲሆን ዛሬ የአገሪቱ ታዋቂ የቱሪስት መስህብም ሆኗል። በቲማቲም የመደባደቡ በዓል ተሳታፊዎች ቁጥር እንደ አውሮፓውያን አቆጣጠር 2013 ድረስ ምንም ገደብ አልነበረውም ተብሏል። ይሁን እንጂ ወደ 9000 የሚጠጉ የቡሎንን ከተማ ነዋሪዎች ሕዝብ እንዳያጨናንቅ በማሰብ እንደ አውሮፓውያን አቆጣጠር ከ2013 ጀምሮ የፌስቲቫሉ ተሳታፊዎች ቁጥር በትኬት ከ20 ሺህ እንዳይበልጥ ተወስኗል። በምስራቅ ሐረርጌ ጉርሱም ከነብር ጋር ታግለው ልጃቸውን የታደጉት አባት። ነገሩ የተከሰተው ባሳለፍነው ሳምንት በምስራቅ ሐረርጌ ጉርሱም ወረዳ ጎባ ቀበሌ ነው። አቶ ሙስጠፋ ረሺድ እንደ ሁል ጊዜ በሰርክ ተግባራቸው ላይ ውለው ደክሟቸው ከልጆቻቸውና ባለቤቶቻቸው ጋር ቤታቸው ውስጥ ነበሩ። የሁለት ታዳጊ ልጆች አባት የሆኑት ሙስጠፋ የገጠማቸውንም እንዲህ ሲናገሩ፣ ያጋጠመኝ ነገር ያው ፈጣሪ ኑር ካለ ያኖርሃል ነው እንጂ ሕይወትን የሚያስቀጥል ነገር እንኳን አልነበረም። አስፈሪው የዱር እንስሳት ነብር ከምሽቱ በግምቱ 1 ሰዓት ከ30 አካባቢ ከቤተሰቦቼ ጋር ቤት ውስጥ እያለን ነው ከተፍ ብሎ ወደ ቤት ዘልቆ የገባብን። ምንም ዝግጅት አላደረግንም። ስታየው የሚያስፈራ ቁጡ የዱር እንስሳ ነው። በዚያ ላይ በእርሻ ማሳ ውስጥ ስለፋ ነው ያልኩት። ልክ እግሮቼን ታጥቤ አረፍ ስል ነው ይህ የሆነው። በጀርባዬ የወንድሜ መኖሪያ ቤት አለ። ነብሩ ዘለል አለና ከፍ ያለች ቤት ውስጥ ባለች አልጋ ላይ ነበር ቁጭ ያለው። ነብር ልጆች ያጠቃል ስለሚባል ልጆቼን እንዳያጠቃብኝ ስጋት ገባኝ። እናም የሆነ ነገር ማድረግ እንዳለብኝ ወሰንኩኝ። ያገኘሁትን ዱላ ነገር አንስቼ ላስወጣው ስል ግን ዘሎ ተከመረብኝ ብለዋል። በመኖሪያ ቤታቸው ውስጥ ከገባው ነብር ጋር ትግል የገጠሙት አባት ሕይወታቸው በተአምር ተርፏል። ልጆቻቸውንና ባለቤታቸውን ቢያተርፉም ከፍተኛ ጉዳት እንደደረሰባቸው ተናግረዋል። ዱባይ የከተማዋን ሰማይ ላይ ለአየር ጥበቃ አገልግሎት አዲስ ሜዳ በማድረግ የድሮን አምሳያ የሆኑ በራሪ ሞተር ብስክሌቶችን በፖሊስ አገልግሎት መሞከር ጀምራለች። እነዚህ አራት ክንፍ ያላቸው ተሽከርካሪዎች ፖሊስ ከመሬት ተነስቶ እንዲበር፣ በተጨናነቀ የከተማ ትራፊክ ላይ እንዲያንዣብብና መኪና፣ ሞተር ብስክሌት መድረስ ወደማይችሉበት ቦታዎች እንዲያርፍ ያስችላል ተብሏል። በቀላል ክብደት በማረጋጊያ ቴክኖሎጂ እንደ የበረራ ክልል መገደቢያና ድንገተኛ መብራት ማጥፋት ባሉ የደህንነት መሳሪያዎች የተገነቡት እነዚህ ብስክሌቶች በአሁኑ ሰዓት ባለው የባትሪ አቅም ውስንነት ምክንያት ለአጭር ተልዕኮ ብቻ ያገለግላሉ ተብሏል። የፖሊስ አባላትም የሰዎች ስብስብን ለመከታተል፣ የአካባቢ የደህንነት ሁኔታን ለመቃኘትና የአየር ላይ ቀረጻዎችን ለትዕዛዝ ማዕከሉን ለማስተላለፍ በቁጥጥር ስር ባሉ አካባቢዎች ስልጠና እየወሰዱ ነው ተብሏል። ቀንጃ ፊልም በአድዋ መታሰቢያ ፓን አፍሪካ አዳራሽ ተመረቀ። የንጉስ ፊልም ፕሮዳክሽን አዲስ ስራ የሆነው ቀንጃ የፊልም ምርቃት ስነስርዓት በአድዋ ድል መታሰቢያ ፓን አፍሪካ አዳራሽ ተካሂዷል። በኢትዮጵያ ገጠራማ ውበትና በጥልቅ ባህላዊ ታሪኮች ላይ ያተኮረ ፊልም መሆኑ የተነገረ ሲሆን የገጠሩ ሕይወት፣ የቤተሰብ ትስስርና የማህበረሰቡን እውነት በሚያሳይ መልኩ ተዘጋጅቷል ተብሏል። በፊልሙ ላይ ዋና ተዋናኝ የሆኑት መስከረም አበራ፣ ቸርነት ፍቃዱና ሰለሞን እውነቱ እጅግ በጣም ምርጥ የሆነ ትወና አድርጓል። ከዛሬ ነሐሴ 23 ጀምሮም ለተወሰኑ ቀናት በሲኒማ ቤቶች እየታየ ይገኛል።
Audio Jungle.
አሁን ደግሞ አሜሪካ የ box office የፊልም ደረጃ ከአንደኛ እስከ አምስተኛ ያሉትን የምንዳስስ ይሆናል። አሁን ደግሞ በአሜሪካ የ box office የፊልም ደረጃ ከአንደኛ እስከ አምስተኛ ያሉትን እንቃኛለን። በዚህ ሳምንት በአሜሪካ የ box office የፊልም ደረጃ አንደኛ ደረጃ ላይ የተቀመጠው K-Pop Demon Hunter የተሰኘው ፊልም ነው። በኔትፍሊክስ ለእይታ የበቃው ይህ ፊልም June 20 2025ም ለእይታ በቅቷል። ለሁሉም የእድሜ ክልል እንዲሆን ሆኖ የተደረገው ይህ ፊልም የ95 ደቂቃ የአየር ላይ ቆይታም ያደርጋል።
Audio Jungle.
Weapons የተሰኘው ፊልም በዚህ ሳምንት የአሜሪካ የ box office የፊልም ደረጃ ሁለተኛ ደረጃ ላይ ተቀምጧል። በዋርነር ብሮስ ለእይታ የበቃው ይህ ፊልም August 8ም በሲኒማ ቤቶች መታየት ጀምሯል። የፊልሙ የአየር ላይ ቆይታ 128 ደቂቃ ሲሆን ፊልሙ የአስፈሪ horror ይዘትም ተላብሷል።
Audio Jungle.
በዋልት ዲዝኒ ለእይታ የበቃው Freakier Friday የተሰኘው ፊልም በዚህ ሳምንት የ US box office የፊልም ደረጃ ሶስተኛ ደረጃ ላይ ተቀምጧል። የኮሜዲ ይዘት የተላበሰው ይህ ፊልም የ141 ደቂቃም የአየር ላይ ቆይታ ያደርጋል። ፊልሙም ከ13 ዓመት በላይ ለሆኑ እንዲሆን ተደርጎ መዘጋጀቱ ተገልጿል።
Audio Jungle.
June 25 ለእይታ የበቃው Fantastic Four: First Step የተሰኘው ፊልም በዚህ ሳምንት የ box office የፊልም ደረጃ አራተኛ ደረጃ ላይ ተቀምጧል። በማርቨል ስቱዲዮ produce የተደረገው ይህ ፊልም በዋልት ዲስኒም ተከፋፍሏል። የ115 ደቂቃ የአየር ላይ ቆይታ የሚያደርገው ይህ ፊልም የ action ገጸ ባህሪም ተላብሷል።
Audio Jungle.
ለሁሉም የእድሜ ክልል እንዲሆን ተደርጎ የተሰራው The Bad Guy 2 ፊልም በዚህ ሳምንት በደረጃ ሰንጠረዡ አምስተኛ ደረጃ ላይ ተቀምጧል። የኮሜዲ ገጸ ባህሪ ያለው ይህ ፊልም የ104 ደቂቃ ርዝማኔም አለው። በሳምንቱ ከፍተኛ ገቢ ያስገባው ይህ ፊልም በዩኒቨርሳል ፒክቸርም ለእይታ በቅቷል።
Audio Jungle.
እስካሁን ስትከታተሉት የቆየው የሾቢስ ፕሮግራማችን በዚህ ላይ ይጠናቀቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።